እስኪ ቀለል ካለው እንጀምር። ይህ ቲሸርት ስንት ቀዳዳ አለው? በ10 ሰከንድ ውስጥ መልሳችሁን መልሱ። አገኛችሁት? አዎ፣ ሁለት ነው። እንዴት? በመጀመሪያ ደረጃ ጥያቄው የትኛውን ቀዳዳ በትክክል መቁጠር እንዳለብን አይናገርም። ስለዚህ ስምንት ነው። ለምን ሁለት አልክ? ስቀልድ ነው። ለማሳሳት ያህል ነው። ለመሆኑ ስንቆጥር የአንገቱ አንድ፣ ሁለት የእጅጌዎቹ፣ ከታች የቲሸርቱ እና ሁለት በፊትና በጀርባ አጠቃላይ አራት መሃል ላይ ያሉት ቀዳዳዎች በአጠቃላይ ስምንት አልሆነም? ይህን ከተሳሳታችሁ እስኪ ቀለል ያለ ጥያቄ ልስጣችሁ። ግን እስከ ቪዲዮ መጨረሻ ድረስ ነገሩ እየቀለለ መሄድ አይምሰላችሁ። እስከ መጨረሻው ትክክለኛ መልስ መመለስ ከቻላችሁ ጎበዝ እንደሆናችሁና አይምሯችሁ ፈጣን መሆኑን ታስመሰክራላችሁ። አንድ ኤጌሌ የተባለ እስረኛ ነበረ። ይህ እስረኛ ወለሉ አፈር በሆነ የእስር ቤት ክፍል ይታሰራል። ከሱ ከፍ ባለ ቦታ ላይ አንድ ሰፊ መስኮት ይገኛል። ማንም የሚደርስበት አይደለም። ከአካፋው ውጪ ምንም ነገር በክፍሉ ውስጥ የለም። ምግብና መጠጥም በቅርቡ የማግኘት አጋጣሚው በጣም የወረደ ነው። ከእስር ቤት ለማምለጥ 2 ቀን ብቻ ነው ያለው። ካልሆነ ግን ይሞታል። እንዴት ከእስር ቤት ያመልጣል? ይህን እንኳን እንደምታገኙት ምንም አልጠራጠርም። 10 ሰከንድ አላችሁ። አገኛችሁት? መልሱ ይህ ነው። እንግዲህ ለመውጣት አካፋውን በመጠቀም ከመስኮቱ ስር በቆፈረው አፈር ክምር መስራት አለበት። ከዚያን እሱ ላይ ይወጣል። ከዚያን በመስኮቱ ያመልጣል። አሁንም ቀላል ደረጃ ላይ እንዳለን አስታውሱ። ይህ ግን የመጨረሻው ቀላል እንቆቅልሽ ጥያቄ ነው። በዚህ ምስል ላይ ስንት እንስሳት ነው የምትመለከቱት? አስተውላችሁ ቁጠሩ። 10 ሰከንድ አላችሁ። መልሱ 13 ነው። በዚህ ምስል ላይ 13 እንስሳት አሉ። እስኪ በዝርዝር ልንገራችሁ። አይጥ፣ ድመት፣ ውሻ፣ አህያ፣ ትንኝ፣ ኤሊ፣ አሳ፣ እባብ፣ አዞ፣ ዶልፊን፣ prawn እና የወፍ ጭንቅላት እንዲሁም ዝሆን። ምን ያህሉን አገኛችሁ? መልሳችሁ comment ላይ አስፍሩልኝ። አሁን ወደ መካከለኛ ወደሆኑት እንለፍ። በዚህ ምስል ላይ የሚታየው የጋራ ስህተት ምንድን ነው? መልስ አሁንም ካልተረዳችሁት ፎቶን እንገልብጠውና እንመልከት። በጣም ያስጠላል አይደል? አሁን አስተዋላችሁት? የሁለቱም ሴቶች አይንና ከንፈር ተገልብጧል። ነገር ግን አይምሯችሁ ቶሎ ይህን አላስተዋለም። በዚህ አቅጣጫ መመልከት አይምሯችን ለምዷል። አሁን ወደ ቀጣዩ። አንድ ሰው ለ3 ቀናት ሙሉ ሆስፒታል ውስጥ ይቆያል። ነገር ግን ጤነኛ ነበረ። ግን አሁንም ሆስፒታል መሆን አለበት። ለምን? 10 ሰከንድ አላችሁ። መልሱን ለማግኘት ሞክሩ። መልሱ ከምታስቡት በላይ ቀላል ነው። ይህ ሰው አዲስ የተወለደ ሕፃን ነው። ቀላል አይደለም? እስኪ ከዚህ የአማርኛ ፊደል መካከል ሁን ለይታችሁ አውጡልኝ። ሁን አውጡልኝ። አሁንም ግን 10 ሰከንድ አላችሁ። የት እንዳለች ለማወቅ በቀኝ በኩል ወደ ታች እንውረድ። አያችሁ፣ እዚህ ጋር ነበረች። አገኛችኋት? ካገኛችኋት like አድርጉ። አሁን የቃል ጥያቄ ብጠይቃችሁ የተሻለ ይመስለኛል፣ ግን ይህም የአእምሮ እንቅስቃሴ ይፈልጋል። በደንብ አዳምጡኝ። ከዳሽን ተራራ በፊት በኢትዮጵያ ውስጥ ትልቁ ተራራ ማን ነበር? በደንብ አስባችሁበት መልሱ። 10 ሰከንድ አላችሁ። መልሱ ተገኘ? እሺ፣ እኔ ልንገራችሁ። መልሱ ዳሽን ተራራ ነው። እንዴት? ምክንያቱም ጥያቄው የሚታወቀው ማን ነበረ ማለትም ከዳሽን ተራራ በፊት የሚታወቀው ትልቁ ተራራ ማን ነበር አይልም። ስለዚህ መልሱ ዳሽን ተራራ ራሱ ነው። መልሱን አላገኛችሁትም? በቃ ችግር የለውም፣ በቀጣዩ ታሻሽላላችሁ። ወደ ቀጣዩ እንለፍ። ውሃ የሌለበትን ሐይቅ፣ ፎቅ የሌላቸውን ከተሞችና ዛፍ የሌላቸውን ደኖች የምታገኙት የት ነው? እስኪ ለዚህኛው 15 ሰከንድ ልስጣችሁ። ጀምሩ።
መልሱ ካርታ ነው። ካርታ ላይ ዛፍና ፎቅ እንዲሁም ውሃ ያያለ። ይህን እንኳን ለማወቅ 10 ሰከንድ ነው የምሰጣችሁ። ከእነዚህ ብርጭቆዎች መካከል ብዙ ውሃ የያዘው የትኛው ነው? መልስ ሁሉም ተመሳሳይ ይመስላሉ አይደል? ግን ትክክለኛው መልስ የምታገኙት በብርጭቆ ውስጥ ያሉት እቃዎችን ስታወጡ ነው። በዚህም ጊዜ ብዙ ውሃ የነበረው ለላይ ያለው ብርጭቆ እንደሆነ ታስተውላላችሁ። አሁን የመካከለኛው የጭንቅላት ጨዋታ ይበቃችኋል። ወደ ከባዱ እንለፍ። በአሁኑ ግን 15 ሰከንድ ነው ያላችሁ። እርግጠኛ ነኝ ይሄኛው የአእምሯችሁ ጡንቻ በደንብ ያፍታተዋል። እንጀምር። አንዲት ቆንጆ ሴት ልጅ እናቷን በሞት ታጣለች። እናቷ በካንሰር ነበር የሞተችው። የእናቷ ቀብር ላይ ትሄዳለች። እናቷም ቀብር ላይ ያለች በተጨናነቀው ሰው መካከል አንድ ቆንጆና በራሱ የሚተማመን ወንድ አየችና በጣም ወደደችው። ይህ ሰው ቀብር ላይ መገኘት ይወዳል። በቅጽበት ግን በተጨናነቀው ሰዎች መካከል ገብቶ ጠፋ። ከሳምንት በኋላ ይህቺ ሴት እህቷን ገደለች። ለምን? መልሱ ይህ ነው። ይህን ያደረገችው ያን የወደደችውን ልጅ ተመልሳ ለማግኘት ነው። ይህን ገምታችሁ ነበረ? ከሆነ ቀጣዮቹ አይከብዳችሁም ብዬ አስባለሁ። በእነዚህ ሁለት ምስሎች መካከል ያለውን 8 ልዩነት ልትነግሩኝ ትችላላችሁ? 15 ሰከንድ አላችሁ። በሉ ጀምሩ። መልሱ እነዚህ 8 ነገሮች ናቸው ልዩነታቸው። አግኝታችሁ ነበረ? እስኪ comment ላይ አሳውቁኝ። ወይዘሮ ህይወት ውድ የሆነው ጌጧ እንደጠፋ በመናገር ፖሊሶች ጋር አመራች። ህይወት በጣም ተበሳጭታ ነበረ። ፖሊሶች ሲመጡ ምንም የስርቆት ምልክት በቤቱ ውስጥ አልተመለከቱም። የተበላሸ በር መቀርቀሪያ የለም። አንድ ያለ ነገር ቢኖር የተሰበረ መስኮትና ከሱ ስር ደግሞ የወዳደቁ ዕቃዎችና የእግር አሻራ ነው። በሚገርም ሁኔታ ግን ወይዘሮ ህይወት በቀጣዩ ቀን በማጭበርበር ወንጀል እስር ቤት ገባች። ለምን? ዝግጁ ናችሁ? 5 ሰከንድ ነው የቀረው። ይህ ነው መልሱ። ፖሊሶች ወይዘሮ ህይወት እንደዋሸቻቸው እርግጠኛ ነበሩ። ለምን? ምክንያቱም መስታወት የተሰበረው ከውጪ ከሆነ የመስታወቱ ስብርባሪዎች የት አሉ? ስለዚህ ወይዘሮ ህይወት ከቤቷ ውስጥ ሆና ስለሰበረችው ነው ስብርባሪዎቹ የሌሉት። አሁን ወደ መጨረሻው የጭንቅላት ጨዋታ እናምራ። ዝግጁ? በአመቱ የመጀመሪያ ቀን አንድ የጂኦግራፊ አስተማሪ ይገደላል። ፖሊሶች አራት ተጠርጣሪ ነው ያላቸው። አትክልተኛው፣ የሂሳብ አስተማሪው፣ ስፖርት አስተማሪውና የትምህርት ቤቱ ርዕሰ መምህር። ሁሉም የሚያቀርቡት ማስተባበያ ነበራቸው። አትክልተኛው የትምህርት ቤቱን አትክልቶች ሲያርም እንደነበረ ተናገረ። የሂሳብ አስተማሪው ፈተና ሲያርም እንደነበረ ተናገረ። የስፖርት አስተማሪው የቅርጫት ኳስ ሲጫወት እንደነበረ ተናገረ። በመጨረሻም ርዕሰ መምህሩ ቢሮ ውስጥ እንደነበረ ተናገረ። የሚገርመው ወንጀለኛው በፍጥነት ነበር የተያዘው። ማን ነው? ገዳዩ የሂሳብ አስተማሪው ነው። ለምን? ምክንያቱም በአመቱ የመጀመሪያ ቀን መቼ የፈተነውን ፈተና ነው የሚያርመው አይመስላችሁም? ለመሆኑ የዛሬው ጭንቅላት ጨዋታ ይህን ይመስላል። ከስንቱ ስንት አገኛችሁ? Comment ላይ ጻፉልኝ። የቪዲዮ ነገሮችን ከተለያዩ አቅጣጫዎች እንድታዩ እንደረዳችሁ ተስፋ አደርጋለሁ። እንዲህ አይነት ቪዲዮ ይደገም ርዕሳችሁ comment ላይ ጻፉልኝ። Subscribe እና like ማድረግ አይረሳ። ቀጣይ ቪዲዮ አገኛችኋለሁ። ቻው።